ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ስለ ዩሮ 2024 እንዲሁም ስለ ኮፓ አሜሪካ እንዲሁም የዝውውር መስኮቱ አሁን የተከፈተ ይመስላል። ምክንያቱም ማይክል ኦሊሴ በሰበር ዜና ወይም በሰበር መረጃችን ወደ ባየር ሙኒክ መሄዱ የተረጋገጠ ይመስላል። ታማኞቹ ምንጮች ዴቪድ ኦርንስቴን እና ይህንን ደግሞ ፋብሪዚዮ ሮማኖ አረጋግጠዋል። ኦሊሴ ከማንቸስተር ዩናይትድ፣ ከቸልሲ፣ ከኒውካስትል እና ከክሪስታል ፓላስ ከነዚህ ሁሉ የቀረበለትን proposal በመተው ወደ ባየር ሙኒክ ለመሄድ ሙሉ በሙሉ ተስማምቷል። ውድ አድማጮቻችን፣ ስለ ዩሮ 2024 እንዲሁም ስለ ኮፓ አሜሪካ፣ ስለ ዝውውር መስኮቱ ያላችሁን አስተያየት comment መስጫ box ላይ ያስቀምጡልን። ያያ ስፖርት like፣ share፣ comment፣ subscribe ማድረግ እንዳይረሳ። የመጀመሪያው መረጃችን የሚሆነው ሌሊት ኮፓ አሜሪካ የተደረገው ትናንት አርጀንቲና ካናዳን 2-0 ማሸነፏ የሚታወቅ ነው። አንድ ምድብ ላይ ያሉ ቡድኖች ናቸው። ዛሬ ደግሞ ቺሊና ፔሩ 0-0 ወጥተዋል። ምድብ አንድ ላይ ያሉት ቡድኖች ማለት ነው። ስለዚህ ጥሩ የሚባል ነው የሚሆነው ለአርጀንቲና። በ3 ነጥብ ምድቡን እየመራች ትገኛለች። በጣም ጥሩ የሚባል ኮፓ አሜሪካ ጅማሮ ነው የሚሆነው ለአርጀንቲና። ሌላኛው በዚሁ ዛሬ የሚጠበቅ ጨዋታዎች ይኖራሉ። ኢኳዶር ከቬንዙዌላ፣ ሜክሲኮ እንዲሁም ከጀማይካ ምድብ ሁለት ላይ የሚደረጉ ጨዋታዎች ናቸው። ወደ አውሮፓ ውድድሮች ስንሄድ ትናንት የተለየ ጨዋታ ነበር። ዩክሬን ስሎቫኪያን 2-1 ማሸነፍ ችላ ነበር። ስሎቫኪያ በመጀመሪያው ጨዋታ ቤልጅየምን 1-0 ማሸነፏ የሚታወስ ነው። ስለዚህ ጥሩ የሚባል ነው። ዩክሬን ራሷን በውድድሩ ላይ ለማቆየት የሚደረግ ፉክክር ነበር። 1-0 እየተመሩ ነበር። ከዛ 2-1 ማሸነፍ ችለዋል። ያው የዩክሬን ብሔራዊ ቡድን በጦርነቱ ምክንያት ያው ብዙ አሳዛኝ ሁኔታ ውስጥ ቢሆኑም ነገር ግን የዩክሬን ብሔራዊ ቡድን በጣም በታዳጊዎች የተሞላ እንዲሁም ዝውውር መስኮቱ ጥሩ ተጫዋቾች ያሏቸው እነ ሙድሪክ፣ ሲያንድኮቭ እንዲሁም እነ ዚንቼንኮ ያሉበት ጥሩ ቡድን ነው። ዱቤካ፣ ያርሞሌንኮ በጣም ጥሩ ቡድን ነው ያለው። ስለዚህ ይህ ቡድን እንዴት ውጤቶችን አያመጣም በሚል ወቀሳ ይደርስበት ነበር። በተለይ በሮማኒያ 3-0 መሸነፉ በጣም አስጨናቂ ነበር። ነገር ግን ከዚህ አገግሞ ስሎቫኪያ 2-1 ማሸነፍ ችሏል። ይህ ጥሩ የሚባል ነው። ሌላኛው ፖላንድ ነው። ለአሳዛኝ የሆነው ለሮበርት ሌዋንዶውስኪ፣ ለነሲዝኒ ጃኮብ ኪየር አሳዛኝ የሆነ ውጤት ነው ያስመዘገቡት። በኦስትሪያ 3-1 ተሸንፈዋል። ራልፍ ራንግኒክ በጣም የሚገርም ጊዜን እያሳለፉ እንዳለ በኦስትሪያ ብሔራዊ ቡድን የሚታይ ነው። ባለፈው ከፈረንሳይ ጋር በጣም በወሳኝ ጨዋታ እስከ መጨረሻው ተፋልመው 1-0 በሆነ ውጤት ተሸንፈው ነበር። አሁን ግን ፖላንድ 3-1 ማሸነፍ ችለዋል። ስለዚህ በምድቡ የመቆየትና ለሚቀጥለው ጨዋታም ጥሩ ሶስተኛ ሆኖ ለመውጣትም ካልቻሉ ደግሞ ሁለተኛ ሆኖ ለመውጣት የሚያስችላቸውን ነጥብ ማሳካት ችለዋል። ኔዘርላንድና ፈረንሳይ ማታ ያደረጉት ጨዋታ ነበር። በጣም አጓጊ የነበረው ወይም ጥሩ ጨዋታ የነበር ነው። ነገር ግን 0-0 ነው የተጠናቀቀው። የፈረንሳይ ብሔራዊ ቡድን አሁንም ቢሆን በዲደር ዴሾ ስር ጥሩ የሚባል አጨዋወት የሚጫወት ሳይሆን ውጤትን የሚፈልግ ቡድን ነው ሆኖ የተገኘው። ኪሊያን መባፔ በአፍንጫው ጉዳት ምክንያት በዚህ ጨዋታ ላይ bench ሆኖ ነበር የጀመረው። ስለዚህ በዚህ ፈረንሳይ በጣም ጥሩ የሚባሉ ድሎችን አጋጥሟት ነበር። ኔዘርላንድም ጥሩ የሚባል ፉክክርን አድርጓል። ብዙ ጊዜ ለፈረንሳይ ብሔራዊ ቡድን ኪሊያን መባፔ ትልቁ ተጽዕኖ ፈጣሪ ተጫዋች እንደሆነ የሚያሳይ ነው። በተለይ በኔዘርላንድ በኩል ዣቪ ሲሞንስ ያስቆጠረው ጎል በዱምፍሪስ ኦፍሳይድ ላይ በመግባቱ የተሻረበት በጣም የሚያሳዝን ነበር። በዚህ ጨዋታዎች ላይ ጥሩ performance ኡን ያሳየው አሁንም ቢሆን ቢሮጥ ቢሮጥ የማይደክመው ኒጎሎ ካንቴ ነው። ምባፔን አለመኖር ተከትሎ ዴሻምፕ የመረጠው defensive ን ማጠንከር ነው። ስለዚህ የእሱን አለመኖር ተከትሎ ቹዋሚኒን ወደ አሰላለፍ ላይ በማምጣት ቹዋሚኒን እና ኒጎሎ ካንቴን አንድ ላይ አሰልፏቸዋል። ወደ box to box በሚመስል ሁኔታ ነው። በመጀመሪያው ጨዋታ ላይ ኦስትሪያን በገጠሙበት ጨዋታ ላይ የተሰለፉት የነበረው ኒጎሎ ካንቴና ከጥጉ ደግሞ አድሪያን ራቢዮት ነበር። ስለዚህ በዚህኛው ጨዋታ ግን ቹዋሚኒን አሰልፏል። ቹዋሜኒ ጋርም ቢሆን የጨዋታው ምርጡ በመሆኑ የጨረሰው። ተከላካይ ክፍሉ ብዙ አይጋለጥም ከካንቴ ጋር ሲጫወት። ስለዚህ የሳሊባና እንዲሁም የኦፔሜካኖ ጥምረት አሁንም ሁለተኛ clean sheet ኣቸውን በውድድሩ ለማስመዝገብ ችለዋል። ይህን ምድብ ፈረንሳይ በ4 ነጥብ፣ ኔዘርላንድን በ4 ነጥብ እኩል፣ እንዲሁም ኦስትሪያ በ3 ነጥብ፣ ፖላንድ በምንም ነጥብ የላትም። ስለዚህ ፖላንድ almost ከዚህ ምድብ የመባረሯ ነገር ወደ ጫፍ ደርሷል። በእነዚህም እንዳሉ ሆኖ ዛሬ ደግሞ ተጠባቂ የጨዋታዎች ይኖራሉ። የውድድሩ አስገራሚው ቡድን ጆርጂያ ዛሬ የሚቀጥል ይሆናል። ቼክ ሪፐብሊክን የምትገጥም ይሆናል። ቱርክ ከፖርቹጋል ምሽት 1 ሰዓት በጣም ተጠባቂ ጨዋታ ነው። የቱርክ አዲሱ generation አሁንስ እንደሚባለው ጠንካራ ቡድን ነው ወይ? ቱርክ ለመጀመሪያ ጊዜ ከብዙ ዓመታት በኋላ የመጀመሪያ ጨዋታዋን በአውሮፓ ውድድር ላይ ማሸነፍ ችላለች። ስለዚህ ይህንን ብቃቷ ትቀጥላለች። ፖርቹጋል ደካማ በነበረችበት በቼክ ሪፐብሊኩ ጨዋታ ባለቀ ሰዓት ነው ጎል ባስቆጠራ ይህንን ጨዋታ ማሸነፍ የቻለችው። ስለዚህ ፖርቹጋል በድጋሚ የምናየው ይሆናል። ሮበርቶ ማርቲኔዝ ስለ ክርስቲያኖ ሮናልዶ አስተያየት ሰጥተዋል። ይህንን ተጫዋች ለምን ተቀያሪ ወንበር ላይ አታስቀምጡትም በማለት ጥያቄ ተጠይቀው ነበር። እሳቸውን በአስተያየታቸው 6 ዓመት 6 ዩሮዎችን መሳተፍ የቻለ ምርጥ ተጫዋች ነው ክርስቲያኖ ሮናልዶ፣ እንዴት እሱን ተቀያሪ ወንበር ላይ እናስቀምጣለን? ጎል በምንፈልግበት ጊዜ ክርስቲያኖ ሮናልዶ ምርጡ ተጫዋች እንደሆነ የሚታይ ነው በሚል ነው። ነገር ግን በፖርቹጋል ብሔራዊ ቡድን በኩል ከክርስቲያኖ ሮናልዶ ጋር በተያያዘ የሚነሱ መረጃዎችን በምናይበት ጊዜ ኳሶችን ለእሱ አመቻችተው አያቀብሉትም የሚል ነው። አንዱ ብሩኖ ፈርናንዴዝ ነው። ሌላኛው የማንቸስተር ሲቲ በርናርዶ ሲልቫ ነው። ስለዚህ እነዚህ ተጫዋቾች ሁሉ ለእሱ እንደ ድሮ እንደ በፊቱ ኳስን እያመቻቸው እያቀበሉት አይደለም የሚል ነው። ይህ የሚያሳዝን ነው። ለምክንያቱም ክርስቲያኖ ሮናልዶ ከዓለም ምርጥ ተጫዋቾች አንዱ የሆነው ድንቅ የሚባለውን ጊዜ ለስድስት አውሮፓ ዋንጫዎች መሳተፉ ብቻ ራሱ ምን ያክል career ኡን ወይም የእግር ኳስ ችሎታውን ለብዙ ዓመታት ማቆየቱን የሚያመላክት ነው። ስለዚህ ፖርቹጋል ይህንን ዋንጫ ለማንሳት ሮበርቶ ማርቲኔዝ ራሱ ብቁ አሰልጣኝ ናቸው ወይ? ትልቁ ጥያቄ ነው። ምሽት ላይ ደግሞ ቤልጅየም እና ሮማኒያ የሚገናኙበት ይሆናል። ሮማኒያ የዩሮ 2024 አስገራሚው ቡድን ነው ማለት ይቻላል። የነ ድራጉሰን ቡድን ነው። በጣም አስደሳች የሆነ፣ በጣም ፈጣን እንዲሁም ጉልበትን የሚጠቀም፣ ቢሮጡ ቢሮጡ በጣም የማይደክማቸው አይነት ቡድን ናቸው። ስለዚህ እንዴት ቤልጅየምን ለዚህ ውድድር መቆየት የምትችል ከሆነ በዚህ ጨዋታ ነጥብ መውሰድ ይጠበቅባታል። የሉካኮ አሁንም የሉካኮና የኬቪን ዲብሩይና እንዲሁም የዶኩ ሌሎችም የነ ትሮሳርድ ቡድን ተጽዕኖ ፈጥሮ ይህንን ጨዋታ ካላሸነፉ በምድባቸው የቤልጅየም ወርቃማው ትውልድ አሁን ያረጁ ወይም ቡድኑ እየደከመ ያለ ይመስላል። ምክንያቱም ኬቨን ዲብሩይና በተለይ በተከላካይ መስመር በኩል ጥሩ ጥሩ ተከላካዮች የሏቸውም በቤልጅየም ብሔራዊ ቡድን። ስለዚህ ያ የሚጠበቅ ይሆናል። በቀጥታ ወደ ዝውውር መስኮቱ የምንሄድ ይሆናል። በዛሬው ዝውውር መስኮት መረጃችን ስለ ኦሊሴ፣ ስለ ኒኮ ዊሊያምስ እንዲሁም ዳግላስ ሉዊዝ፣ በጣም ብዙ ጊዜ ስላወራናችሁ ስለ ዳግላስ ሉዊዝ እንዲሁም ሌሎችም መረጃዎች የምንጠቁማችሁ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ። ውድ አድማጮቻችን፣ ኦሊሴ፣ ማይክል ኦሊሴ እንግዲህ ቸልሲ ጋር ከተያያዘው ከአምና ጀምሮ ነው። አምና release clause ኡን ከፍለው ተጫዋቹ almost ለማስፈረም ተስማምተዋል የሚል መረጃ ሁሉ ከወጣ በኋላ ኦሊሴ ሀሳቡን በመቀየር በክሪስታል ፓላስ ለመቆየት ተስማማ። ይህ ደግሞ በጣም በቡድኑና በቸልሲ መካከል ያለውን ቅራኔ ፈጥሮ ነበር። ነገር ግን በዚህኛው የዝውውር መስኮት ደግሞ ቸልሲ ጠንክሮ ለመስራት ማይክል ኦሊሴን ሲያነጋግር ነበር ላለፉት አንድ ወራት። በዚህም ጥረቱን ፍቃዱን አግኝቶ ነበር። ክሪስታል ፓላስ የሶስት ቡድኖችን ፍቃድ ሰጥቶ ነበር ኦሊሴ እንዲያናግሩ። ቸልሲ ኒውካስትልን እና ባየርንን ነበር እድል የሰጠው። ነገር ግን ቸልሲ ከሱ ጋር በደሞዝ እና እንዲሁም በአንዳንድ ነገሮች መስማማት አልቻሉም። ከዛም ውጭ ኦሊሴ በቸልሲ በቀረበለት ነገሮችም ደስተኛ ሆኖ አልተገኘም። ስለዚህ ከዛ ይልቅ ባየር ሙኒክን መርጧል። በቻምፒዮንስ ሊግ መሳተፉ፣ ከዛም ውጭ በቪሰንት ካምፓኒ ስር ያለውን ፕሮጀክት አምኖበታል የሚል ነው። ይህ ለቪሰንት ካምፓኒ ጥሩ ዜና ነው የሚሆነው። ማይክል ኦሊሴ ጥሩ ታዳጊ ነው። በቴሪ ሄነሪው የኦሎምፒክ team ተካቷል። ባየርንም ጥሩ የሚባል ዝውውር ነው። ምክንያቱም ሳኔ በመጎዳት እንዲሁም ግናብሪም ኮማንም እነዚህ የጉዳት ችግር ያለባቸው ተጫዋቾች ከሙሴላ ጋር የሚጫወት አዲስ ታዳጊ ማስፈረማቸው በጣም የተለየ ጊዜ እንዲያሳልፉ የሚያደርግ ነው። ፔትሮቪች አለ midfield ላይ፣ አዳዲስ በታዳጊ ባየርን ቡድኑን ለመቀየር ያሰቡ ይመስላል። ይህ ጥሩ የሚባል ነው ለባየር ሙኒክ። አሰልጣኙም ቪሰንት ካምፓኒ እድሎችን እንዲጠቀም የሚያደርግ ነው። ስለዚህ የመጀመሪያው የዝውውር መስኮቱ ሰበር መረጃ ይሆናል ማለት ነው። ማይክል ኦሊሴ ወደ ባየር ሙኒክ ሙሉ በሙሉ ተስማምቷል። Here we go ወይም ደግሞ ሙሉ በሙሉ ተጠናቋል ለማለት ግን ትንሽ የምንጠብቅ ይሆናል። ሙሉ በሙሉ በቡድኖቹ መካከል ያለው የዝውውር መስኮቱን እስከሚዘጋ ድረስ ወይም የዝውውር ወረቀቶቹን እስከሚለዋወጡና እንዲሁም ማሊያውን ለብሶ እስከምናየው የሚጠበቅ ነው የሚሆነው። ምክንያቱም በዝውውር መስኮቱ ላይ በጣም ብዙ ነገር እያየ ነው። ፔድሮ ሊማን የሚመለከተው እንደምታስታውሱት ቸልሲ ገባ ተብሎ almost ተዘግቦ ነበር። ነገር ግን ወልቭስ ያንን ተጫዋች መጥለፉ የሚታወስ ነው ዝውውሩን። ስለዚህ አሁንም ቢሆን ማይክል ኦሊሴን በሚመለከት ወደ ባየርን የሚያደርገው ዝውውር የተጠናቀቀ የሚመስል ነው። በዚህም የተነሳ ኒውካስትልም ሆነ ቸልሲ ከዚህ ዝውውር ሙሉ በሙሉ ወጥተዋል ማለት ይቻላል። 50 ሚሊዮን ፓውንድ ነው መልቀቂያ ውሉን ያስቀመጠው ቸልሲ። ስለዚህ በዚህም በጣም የሚደነቅ ነው። ይህንን ዝውውር የመጀመሪያው ሆኖ ዴቪድ ኦርንስቴን ነው የዘገበው የቼልሲንና ኦሊሴን የሚመለከተው ዜና። ስለዚህ ቸልሲ ወደ ሌላ ተጫዋቾች ፊቱን የሚያዞር ይሆናል ማለት ነው። ማንቸስተር ዩናይትድ ግን ፍላጎት እንዳላቸው ይታወቅ ነበር። ነገር ግን ድርድር ለማድረግ በክሪስታል ፓላስን ፍቃድ አላገኙም ነበር ወይም ደግሞ ጥያቄም ገና አላቀረቡም ነበር ማለት ነው። በዚህም የተነሳ ማንቸስተር ዩናይትድም ወደ ኦሊሴ ዝውውር ምንም አይነት ሙከራ እንዳላደረጉ ነው መረጃዎች የሚያመላክቱት። ዳግላስ ሉዊዝ በሚመለከት ደግሞ በጣም የሚገርመው ረጅሙ ዝውውር እየሆነ ነው የዳግላስ ሉዊዝ ዜና። እንግዲህ በዚህም የዌስተን ማኬኒ ችግር ነው የሚመስለው እንጂ የዳግላስ ሉዊዝ የዝውውር መስኮቱ ላይ ያለው ሁኔታ አይደለም። በዚህም የተነሳ ዳግላስ ሉዊዝ አሁን ወደ ጁቬንቱስ ለመሄድ ሙሉ በሙሉ የእሱ ስምምነት የታወቀ ነው። Almost ከ2 ሳምንት በፊት ተስማምተዋል። አሁን ግን ባሬንሺያ እና ኤሊንግ ጁኒየር ተካተውበት 10% sell-on clause ሆኖ ሙሉ በሙሉ ሊስማሙ ነው ይላል። ያው የዌስተን ማኬኒ የዚህ ዝውውር አካል ነበር። ስለዚህ ራሱን ከዚህ ዝውውር ማውጣት ችሏል። ለመስማማትም አልቻሉም ነበር። ስለዚህ ባሬንሺያን 10% የቀጣይ ሲሸጥ ከሚያገኙበት ትርፍ ጋር በዳግላስ ሉዊዝ ጋር ቀየሩን ተስማምተዋል። ቦሩሲያ ዶርትመንድ ጋር ደግሞ ስንሄድ የቦሩሲያ ዶርትመንድ ያው አሰልጣኙ መቀየሩ የሚታወስ ነው። ቴርዚች ለቋል። አሁን የመጣው ኑሪ ሻሂን ነው። ኑሪ ሻሂን የመጀመሪያ ፊርማውን ያገኘው ይመስላል። ቭላድሚር አንቶን ነው። ቭላድሚር አንቶን በጀርመን ብሔራዊ ቡድን አሁን የሚገኝ ነው። ለስቱትጋርት የሚጫወተው ነው። 22 ሚሊዮን ዩሮ የመልቀቂያ አንቀጽ ወይም የመልቀቂያ ውል ነበረው። ያን ውል ዶርትመንዶች ሙሉ በሙሉ ያን የውል ዋጋ በማቅረብ ተጫዋቹን ለማስፈረም ተስማምተዋል። ስቱትጋርት በሚያሳዝን ሁኔታ አምና ከባየር ሌቨርኩሰን በመቀጠል ሁለተኛ ሆኖ ነበር መጨረስ የቻሉት። አሁን ግን ብዙ ተጫዋቾቻቸውን እያጡ ነው የሚገኘው። አንዱ እንግዲህ ቭላድሚር አንቶን ነው የሚሆነው፣ ለስቱትጋርትን ለመልቀቅ ተስማምቷል ይለናል። ኢያን ማትሰን ወደ አስቶን ቪላ የሚያደርገውን ዝውውር ተከትሎ ካዶግሉ ወደ አዲሱ የቦሩሲያ ዶርትመንድ የዝውውር መስኮቱ አላማቸው ሆኗል። ስለዚህ ይህንን ዝውውር ለመፈጸም በካዶግሉን ከአርሰናል ጋር ፉክክር የሚገጥማቸው ይሆናል። ኢናኪ ዊሊያምስን የሚመለከት ነው። ኢናኪ ዊሊያምስ የጣሊያንን ተከላካዮች ሲያንገላታ ነበር። በጣሊያንና ስፔን ባደረጉት ጨዋታ በጣም የሚገርም ተጫዋች እንደሆነ በዩሮ እየታየ ነው የሚገኘው። ቸልሲ አምና እሱን ለማስፈረም ጥረት አድርጎ ነበር። ነገር ግን ኮል ፓልመርን በማስፈረም ነበር መጨረሻ የጨረሱት። ስለዚህ ዘንድሮ አርሰናል፣ ሊቨርፑል በጣም በጥብቅ እንደሚፈልጉት ይታወቃል። 58 ሚሊዮን ዩሮ ነው የተጫዋቹ የመልቀቂያ አንቀጽ ዝውውር ውስጥ ያለው። ስለዚህ ያን ደግሞ አርሰናልም ሆነ ሊቨርፑል ለመክፈል ፈቃደኞች ናቸው። ነገር ግን ችግር የሆነው የተጫዋቹ ጋር በደሞዝ ስምምነት ማምጣት ነው። ምክንያቱም ተጫዋቹ የዝውውር ውሉ አንቀጹ ዝቅተኛ ከመሆኑ በዚህ ይህንን ለማሻሻል ሲባል ከፍተኛ ደሞዝ ይጠይቃል። ይህም ከ300 ሺህ ድረስ የመጠየቅ ፍላጎት አለው። ይህንን ተጫዋች ለማስፈረም አርሰናል እና ሊቨርፑል በጣም በጥብቅ ይፈልጋሉ። ባርሳ የዚህን ተጫዋች ፈላጊ ነው። ነገር ግን በ financial fair play ምክንያት ምን ያክል ይህንን ተጫዋች የማስፈረም ሙከራ ያደርጋል ትልቁ ጥያቄ ነው የሚሆነው። አርሰናል ግን በማይክል አርቴታ ይህ ተጫዋች በጣም የሚፈለግ ነው። ስለዚህ አርሰናል ይህንን ተጫዋች ያስፈርመዋል ትልቁ ጥያቄ ነው። ኒኮ ዊሊያምስ ግን በቢልባኦ ደስተኛ ነኝ የሚል አስተያየት ሰጥቷል። ነገር ግን የተጫዋቾች የመልቀቂያ አንቀጽ ካለ በጣም በክለቦች ከባድ ተጽዕኖ ውስጥ የሚሆኑ ይሆናል። ስለዚህ ይህንን ተጫዋች ለማስፈረም አርሰናል ቀድሞ መሮጥ ይጠበቅበታል። በአርሰናል በኩል ሌላኛው ዜና ኮጆ ዲብሪ ከአርሰናል ለመልቀቅ ሙሉ በሙሉ ተስማምቷል የሚለው ነው። ይህ ታዳጊ አዲስ ውል ቀርቦለት ነበር። ነገር ግን ባለፉት 24 ሰዓት ውስጥ ለአርሰናል ሙሉ በሙሉ ነግሯቸዋል። ቡድኑን መልቀቅ እፈልጋለሁ፣ የተሻለ እድል ማግኘትንና የጨዋታ ጊዜ ማግኘት ስለሚፈልግ ከአርሰናል እንደሚለቅ ነው። ቡካዮ ሳካን ይመስላል ያጨዋወት style ኡ። ይህንን ተጫዋች አርሰናልን እንደሚለቅ ተናግሯል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ።